አሁን ላይ በዓለም እየተስተዋለ ያለው የአየር ንብረት ለውጥ እያስከተለ ካለው አደጋ አንዱ የአፈር መሸርሸርን ማስከተሉ ነው። ይህ ደግሞ በተለይም ኢኮኖሚያቸው ግብርና ላይ ለሆኑ እንደ ኢትዮጵያ ላሉ ሀገራት የአፈር መሸርሸር አደጋ ከማንም በላይ ጉዳቱ ከፍተኛ ይሆናል። መረጃዎች እንደሚጠቁሙት ኢትዮጵያ በሰው ሰራሽና በተፈጥሮ ምክንያት በሚደርስ የአፈር መሸርሸር በየዓመቱ እስከ 1.9 ቢሊዮን ቶን አፈር ስታጣ ቆይታለች። ይህ ደግሞ የሀገሪቱን ለም አፈር በማሳጣት ግብርናው ላይ ከፍተኛ ጉዳት የሚያደርስ መሆኑ ግልጽ ነው።
በጣም ብዙ መሬቶች፣ የኢትዮጵያ መሬቶች በተለይ የሰሜኑ ክፍል የአፈር መከላት ላይ በጣም land degradation የሚባለው ነው እና በጣም ከፍተኛ የመከላት እንትኖች አሉ። ያ የሆነበት ምክንያት ምንድን ነው? ገበሬዎች ያው የአጠቃቀም ሁኔታ አለና በየቦታው ላይ ደኖችን በመጨፍጨፍ ወደ agriculture የመቀየር፣ ምክንያቱም ለምነቱ እየቀነሰባቸው ሲሄድ ወደ ደኑ ነው የሚሄዱት ገበሬዎች ማለት ነው። ለም ወደ ሆነው ቦታ ነው የሚሄዱት። የአጠቃቀምም የእርሻ አጠቃቀማችንም ያን ያህል ዘመናዊ አይደለም።
ሀገሪቱ የአፈር መሸርሸርን ለመቀነስ በየዓመቱ በሁሉም የኢትዮጵያ ክፍሎች የተቀናጀ የተፋሰስ ልማት የምታከናውን ቢሆንም የአየር ንብረት ለውጡ ጫና ግን ችግሩን በሚገባ ለመቀነስ አላስቻለውም። ይሁንና ካለፉት 6 ዓመታት ወዲህ እንደ ሀገር የተጀመረው የአረንጓዴ አሻራ ንቅናቄ የደን መጠኑን በማሳደግ የሚደርሰውን የአፈር መከላት እንዲቀንስ ድርሻ እየተጫወተ ይገኛል።
ታላቁ ስራ በተፈጥሮ የተሰጠንን አፈር ከመጠበቅ ይጀምራልና የአፈር መሸርሸር መቀነስ፣ የደን ሽፋን ማደግ፣ የደን መራቆት ምጣኔ መቀነስ፣ የዝናብ መጠን ማደግ፣ የምግብ ማምረት አቅማችን መሻሻል፣ በቡና፣ በሻይ፣ በ fruit የመጣው ተደምሮ በአፍሪካ ታላቁ practically ለውጥ ያመጣ ስራ ተደርጎ ሊወሰድ ይችላል።
የአፈር መሸርሸር አንድም የደን መራቆትን ተከትሎ የሚዘንበው ዝናብ የሚያስከትለው ጎርፍ የሚፈጥረው አደጋ ነው። ለዚህም ላለፉት ዓመታት በሀገሪቱ በቢሊዮን የሚቆጠሩ ችግኞች መተከላቸው ተፈጥሮ ሚዛኗን እንዳትስት ለማድረግ ድርሻ ተጫውቷል። የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ለምግብ ዋስትና፣ የአየር ንብረት ለውጥ ተጽዕኖን ለመቋቋምና የደን ሽፋን እንዲያድግ አበርክቶ ከፍተኛ ሆኗል። ይህም ላለፉት በርካታ ዓመታት ከእርሻና ከግጦሽ መሬት እየተጠረገም ወደ ወንዞች ሲገባ የነበረው ለም አፈር እንዲቀንስ አድርጓል።
ድሮ እኮ ከ30% በላይ ነበር የኢትዮጵያ የደን ሽፋን ማለት ነው። እና ወርዶ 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 ወደ 3% እና ከዛ በታች ነበር። አሁን ነው እንግዲህ እየተቀየረ የመጣው። ያንንም ውጤት እያየን ይመስለኛል። አይደል? በየጊዜው ያለው የክረምት ሁኔታ እያየነው የሆነ የድሮ አንዳንድ ሰው ሲያወራ የድሮ አዲስ አበባ ይመስላል የሚል አይነት ነገር አለ። ያ ማለት ነው ዝም ብሎ የመጣ ነገር አይመስለኝም። ምክንያቱም የዚህ በየቦታው የዛፍ መተከሎች ያመጣው ለውጥ አለ። የአየር ንብረት የመለወጥ ሁኔታዎች አሉና ይሄ እንግዲህ I think ተስፋፍቶ መቀጠል ያለብን ይመስለኛል።
ተፋሰሱን በአረንጓዴ ልማቱ በ biological ወይም ደግሞ በዚህ በ biological በደን የምንደግፈው ልማት ነውና በዚህን ጊዜ ታዲያ የአፈርን መሸርሸር ከመጠበቅ፣ ዳሞቻችንን በደለል ከመሞላት፣ የታችኛው ተፋሰስ ላይ ያሉትን መሬቶች ደግሞ በደለል እንዳይሸፈኑ ከመጠበቅ አንጻር ከፍተኛ አስተዋጽኦ አድርጓል።
በግብርና ሚኒስቴር መረጃ መሰረት በኢትዮጵያ በየዓመቱ በአፈር መሸርሸር ወደ ወንዞች ይገባ የነበረውን 1.9 ቢሊዮን ቶን አፈር የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ወደ 208 ሚሊዮን ቶን ዝቅ እንዲል አድርጓል። ይህም የሆነው በኢትዮጵያ የነበረውን የ17% የደን ሽፋን ወደ 23% እንዲያድግ በመደረጉ ነው። ይህ ደግሞ ኢትዮጵያ በምግብ ራሷን ለመቻል የያዘችውን ግብ ለማሳካት የለም አፈር መከላትን በመቀነስ የሚኖረው አስተዋጽኦ ትልቅ ይሆናል።
Agriculture ን ከ tree ጋር የማጣመር ሂደት agroforestry የሚባል አለ። ስለዚህ forest ን ከ agronomy ከ agriculture ጋር አብሮ የማጣመር ሁኔታ ማለት ነው። ምክንያቱም forest የዛፎች አካባቢ የማምረት ሂደቱ fertility ውን ስለሚጨምር የ productivity ያቸው ወይም የማምረት አቅሙ፣ የአፈሩ የማምረት አቅም ከፍተኛ ይሆናል፣ ከፍተኛ ምርት ይገኛል ተብሎ ነው የሚገመተው። Not only that፣ ያ ብቻም ሳይሆን ያ የምንተክለው በአካባቢው የምንተክለው ዛፍ ለከብቶች መኖም አገልግሎት ይሆናል ማለት ነው።
በአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት የተተከሉት 40 ቢሊዮን ችግኞች የተራቆቱ ቦታዎችን ለመመለስና ስነ ምህዳሩን በመጠበቅ የሀገሪቱን ሁለንተናዊ ተጠቃሚነትን ያረጋገጠም ነው። አረንጓዴ አሻራ ዘርፈ ብዙ ጥቅሞች ያሉት በመሆኑም ሁሉም ዜጎች በትኩረት ሊሳተፉበት እንደሚገባም ምሁሩ ይመክራሉ።